ላይ ተጥላ ይሁን አሟት ይሁን አላቅም፣ እቺ እህታችን ማለት ነው። እባካችሁ የምታውቋት ካላችሁ ድረሱላት። 3 ቀኗ ነው ውጭ ላይ ስትዞር ማለት ነው። ቪዲዮ የሰራችባት ልጅ ይመስለኛል፣ ጣይፍ ናት። ከጎን አድርጌ ቪዲዮ ልሰራ ነበረ፣ እምቢ አለኝ። Download አድርጌ ነው ቪዲዮ የሰራሁት። ስሟ ከታች ጽፍላችኋለሁ። የምታውቋት ካላችሁ እባካችሁ እቺ እህታችን ይመስለኛል ታማ ነው፣ ሁኔታዋ እንደምታዩ ነው። እባካችሁ ድረሱላት። በአረቦች ጫና ሊሆን ይችላል፣ ታማ ሊሆን ይችላል። አላሁ አለ።
11 ዓመት ሙሉ በአረብ ሀገር የለፋሁበትን ንብረቴ ባለቤቴ ሌላ ሚስት አግብቶ ጉድ ሰራኝ። ምን ማድረግ እንዳለብኝ ግራ ገብቶኛል። እህት ወንድሞቼ ምክራችሁ እፈልጋለሁ። የምኖረው ዱባይ ነው። ከኢትዮጵያ ከመጣሁኝ 11 ዓመት ሆኖኛል። ባለቤቴ እኔ በሰራሁትን ቤት ሌላ ሚስት አግብቶ አላቅሽም አለኝ። አሁን ላይ ግራ ገብቶኛል። 11 ዓመት ዱባይ ስኖር ህገ ወጥ ነኝ። መኖሪያ ፈቃድ የለኝም። 4 ዓመት ሰርቼ መሬት ገዛሁኝ። በገዛሁት መሬት እንደገና 2 ዓመት ሰርቼ መካከለኛ ሶስት class ቤት ሰርቼበታለሁኝ። ከዛሬ ነገ እሄዳለሁኝ እያልኩኝ ግን ስራ የምንሰራበትን ብር መያዝ አለብኝ በማለት አንዴ እስከመጣሁ ድረስ ስራ የምንሰራበትን ብር ይዤ መሄድ አለብኝ ብዬ ጨክኜ እየሰራሁ ነበረ። ቤቱን ካለቀ በኋላ የቤቱን እቃ ሞላሁኝ። እንደገና ደግሞ መካከለኛ ሱቅ እንዲከፍትም ብር ልኬለታለሁ። ያው ባሌ ነው፣ የኒካ ባሌ ስለሆነ ምንም ጥርጥር አልነበረኝም። የሆነ ሰዓት የዛሬ አመት ተነስቼ ወደ ኢትዮጵያ ሲሄድ ግን ያየሁትን ማመን አቃተኝ። እኔ በለፋሁበት ቤት፣ እኔ በሰራሁት ቤት ሌላ ሚስት አገባ። ጭራሹኑ የኔ ንብረት በሷ ባገባት ሚስት ያገባት ሚስት በሷ ስም አደረገው፣ ንብረቴ እንዳልጠይቀው። አላሁ አክበር። ያኔ እሷ የሰራችውን ቤት የእሷ ንብረት ያገባት ሚስት በሚስቱ አደረገው። እንግዲህ ስትመጣ አያችሁ አይደለ ብልጠቱ። እሷ የሰራችው ቤት፣ እሷ የገዛችው መሬት ስትመጣ ብሩ ምኑ እንዳትጠይቀው ያገባት ሚስት በእሷ ዞሮ ማለት ነው። ሱብሃንአላህ፣ እኔ በጣም ይገርማል እኮ የሰው ሀቅ እንደው የሰው ላብ የሰው ሀቅ እኔ እንደው ይበላላችኋል እንደዚህ አይነት ሰዎች የምር። አሁን እቺ ሴት እንግዲህ ሚስቱ ነች። የተሻለ ህይወት ለማግኘት ብላ፣ የተሻለ ነገር አገኛለሁ ብላ ነው እንግዲህ ስደት የመጣችው። ይህ ሁሉ አመት በሰው ሀገር ባሏን ትታ፣ ቤተሰቦቿን ትታ በሰው ሀገር በሰው ቤት እየተቃጠለች ያፈራችውን ንብረት እሱ እዛ ሌላ ሚስት አግብቶ እየጨፈረ ጭራሹኑ በሌላ ሰው ስም አድርጎ ቁጭ ብሎ ይጠብቃታል። ንብረቱን ብሩን እንደማጥፋቱ ወይም ደግሞ በሱ ጭራሹን ሌላ ሚስት ማግባቱ ሳይቀር እንደገና ንብረቷ በሌላ ሰው ስም አድርጎ ማለት ነው። ለዚህ ምን አይነት መጽናኛ እንደሚኖር አላውቅም። በጣም ከባድ ነው። ግን በዚህ አጋጣሚ እኔ ላንቺም ከአሁን በኋላ ምናልባት ሌላም እህቶች አንድ ነገር ልንገራችሁ። በአሁን ሰዓት ሰው ማመን በጣም ከባድ ነው። እህትሽም ትሁን ወንድምሽ፣ ባልሽም ይሁን ሚስትህ፣ ወንዶች ራሱ ብትሆኑ፣ ሀታ ሚስትህ ራሱ ብትሆን ማለት ነው። እዚህ ጋር በአሁን ሰዓት ወንድ ብቻ አይደለም፣ ብዙ ወንዶች አሉ የሚያለቅሱ፣ ሚስቴ ንብረቴን ከዳችኝ የሚሉ ማለት ነው። ወንድም ሁን ሴት ሰው ሀገር ላይ ስትኖሩ ማንኛውንም ነገር ማድረግ ስትፈልጉ በእያንዳንዱ አረብ ሀገራት ላይ፣ በእያንዳንዱ ሀገር ላይ ኤምባሲ አለ አይደለ? የኢትዮጵያ ኤምባሲ ሂዳችሁ ውክልና ጻፉ። ሙሉ ውክልና አይደለም፣ ግማሽ። ሙሉ ከሆነ መሸጥ፣ መለወጥ፣ ምንም ነገር ማድረግ ይችላሉ። ግማሽ ግማሽ ማለት ለምሳሌ ቤት መግዛት ብትፈልጉ ወይም መኪና መግዛት ብትፈልጉ በራሳችሁ ስም ነው የሚገዛው። እነዛን ሰዎች ያለውን ነገር ያንቀሳቅሳሉ፣ ስም ማጻፍ፣ የተለያየ ነገር፣ ላኪን ያንን ነገር መሸጥ መለወጥ አይችሉም። ሀታ ራሳችሁ ስትሄዱ ብቻ ነው ያንን ማድረግ የምትችሉት። ስለዚህ ከአሁን በፊት ብዙ እህቶቻችን ንብረታቸው ተበልተዋል። ብዙ ወንድሞቻችን ንብረታቸው በቤተሰብ፣ በዘመድ፣ በባል፣ በሚስት፣ በወንድም፣ በእህት፣ በእናት፣ በአባት ሁላ ሳይቀር ማለት ነው። ስለዚህ ከአሁን በኋላ ጥንቃቄ አድርጉ። ሁሉም ቦታ ኤምባሲ አለ፣ የአበሻ ኤምባሲዎች አሉ። ሂዱ፣ ትራንስፖርት ከፍላችሁ ሂዱና የሆነ ነገር ሱቁም ክፈቺ፣ መኪናም ግዢ፣ ቤትም ግዢ፣ ሀታ ማንኛውንም ነገር ማድረግ ስትፈልጊ ኤምባሲ ሄደሽ በራስሽ ስም ውክልና ጽፈሽ ፖስታ ቤትም ሆነ በነጋዴም ሆነ ወደ ኢትዮጵያ ላኪና በዛ ውክልና በላክሽው ውክልና ወረቀት መሰረት ማድረግ የምትፈልጊው ነገር አድርጊ። ሀታ አሁን እኛ በፊት የመጣን እኛ ሞኞች ነበር። እንደው በፊት የመጣን እኛማ አውዚ ቢላ የባንክ account ራሱ ሳንይዝ እኮ ነው የመጣነው። በቃ ዝም ብለን እንደ አህያ ተሰደን እኮ ነው የመጣነው። የአሁኖቹማ ማሻአላ ብልጥ ናቸው። በየወራቸው ደሞዛቸውን እየተቀበሉ በራሳቸው account ነው የሚያስቀምጡት። የምሬን ነው። በጣም ጎበዝ ናቸው የምር። ላኪን ሀታ ብርሽ ራሱ ውክልና ጽፈሽ እዛ ቤተሰብ የባንክ account ሊያወጣልሽ እኮ ይችላል። ውክልና ወደ ኢትዮጵያ ከጻፋችሁ ውክልና ማለት ነው። ኢትዮጵያ ልካችሁ ቤተሰብ የራሳቸውን account ያወጣላችኋል። ፎቶ አንስቶ ይልኩላችኋል። በቃ ልክ ኢትዮጵያ እንዳላችሁ እንዳወጣችሁ ቁጠሩት።
በዛ ታወጣላችሁ። ራሳችሁ ማውጣት እንጂ ሌላ ሰው ማውጣት አይችልም። ሄዶ ግን check ማድረግ ይችላሉ። ስለዚህ እንደዚህ አድርጉ፣ አትሸወዱ። حبيبتي እኔ ላንቺ ምን እንደምልሽ አላውቅም። ይሄ ሰውየውማ ዝም ልትይው አይገባም። ዋጋ የሆነ ነገርማ ማድረግ አለብሽ። ቢያንስ ሌላ ነገር ይቅር፣ ግን ንብረትሽን በሆነ መንገድ እንድታገኝ ማድረግ አለብሽ።